ፖሊስ ለምን ከህዝብ ይጣላል? ለምንድን ነው ሰዎች የሚታሰሩት? ደደብ ፖለቲካው ላይ ወጥቷል። ቀበሌያችን እኮ ደርሷል። ዶክተር አብይ ለምን አይሰማንም? ፖሊስና ህዝብን ማጣላት አያስፈልግም። ፖሊስ enforcement አሁን ህግ አስከብራለሁ ብሎ በሚያደርገው ነገር ከህዝብ ጋር ይጣላል። ህዝቡ ተበድያለሁ ያለ ነው። ፖለቲከኛ የበደለው ነው። ፖሊስ ደግሞ ህግ አስከብራለሁ ያለ ነው። በዚህ መሀል ችግር ይፈጠራል። ህዝብ ፖሊስን ይጠላል፣ መከላከያን ይጠላል፣ ፌዴራልን ይጠላል። ምክንያቱም ፖለቲከኛው ህዝቡን እያማረረ ነው። የሙስናቸው ለከት አጥተዋል እኮ ለከት። ቢሮ ሄደህ አገልግሎት እኮ አታገኝም። ይሄ account የሚሰጥ እኮ ካድሬ መጥቷል አስገባ የሚል። እነዚህን ሰዎች ማስተካከል፣ ይሄ ከትምህርት ስርዓታቸው ከያዙት ወረቀት፣ ከፖሊሱ በታች ከመከላከያው በታች የትምህርት ዝግጅት ያላቸው ሰዎች ናቸው ካድሬ ሆኑት። እነዚህ ሰዎች ናቸው ስልጣኑ ላይ ወጡት። ከፍተኛ ስልጣን ይዘዋል። ፖለቲካ ውስጥ እጃቸው የሌሉ ሰዎች ብልጽግና ሆ አብይ አህመድን መኪናው ላይ ፎቶ ለጥፎ መሄድ ፖለቲካ ስራ ይመስላል። እዚህ ሙስና እየበላ በ level 3 ያውቃለሁ። 57 ሺህ ብር ነው የምልህ። ስለ 57 ሺህ ብር ነው የማወራው። አንድ ፖሊስ ህይወቱን እየሰጠ ደሙን እየከፈለልህ 4 ሺህ ብር ነው የሚከፈለው። ከሁለቱ ትምህርት መድኃኒዓለምን የዚህ የፖሊሱ ትምህርት ይሻላል። ፖሊስ ሄዶ እዛ ፖሊስ የሚሰለጥነው ስልጠና የለም እሱ ይሻላል። መድኃኒዓለም ይሄ ደንቆሮ ካቢኔ ብሎ የፈለገ ከፋኖ ከሸኔ ተስማማን ተግባባን ብትል ሌላ ፋኖ ሌላ ሸኔ ይፈጠራል። ምክንያቱም እነዚህ ፖለቲከኛ ሆኖ መምራት አይችሉም። ከመብላት የሆዳ የራስ ግል ጥቅማቸውን ከማሳደድ ውጭ እንዲህ ፖሊስ እና እኮ እኛ አብረን የምንኖር ሰዎች ነን። ነገ እኮ እናንተ ትሄዳላችሁ። ብልጽግና የካድሬ ሌባ ተለቃቅመህ ትሄዳለህ። ይሄ በ 10+1 ዲግሪ አስገብቻለሁ ብለህ መመሪያ አስወጥተህ መሪ ሆንኮ ሰውዬ የለም ትሄዳለህ እኮ አንተ ትሄዳለህ። የፈለጉትን ሰው እያሳሰሩ ለዛውም ፖሊስ ጋር እየተደወለ ፖሊስን ከህዝብ ማጣላት ይባላል። በቃ የግል ጸብ ካለ ፍርድ ቤት ሄደን የምከሰው ከሰ ነው እንጂ የምታሳስረው ይሄ ሰው ፋኖ ነው፣ ይሄ ሰው ሸኔ ነው እያላችሁ ይሄ ነገር ትክክል አለ። ፖሊስን ከህዝብ ያጣላል። ፖሊስ ለምን አይመራንም? በፖሊስ እኮ ብንመራ ምንም ችግር የለብኝም። እግዚአብሔር የተሻለ ነው ከደደብ። ደደብ ምን አባቱ ያውቃል? ወታደራዊ ይሄ ትምህርታቸው አለ ዲሲፕሊኑ እሱ የተሻለ ነው። ሰው ሀገርን ለመምራት በቂ ነው። ይሄ 10ኛ ክፍል የወደቀ፣ 12ኛ ክፍል የወደቀ፣ በህይወቱ ብሔራዊ ፈተና አልፎ የማያውቅ፣ ለ COC እንኳን ማለፍ የከበደው ሰው ሚኒስተር ዴኤታ ሆኖብናል። የዛ ደረጃ ደርሰዋል። አይደለም እዚህ ቀበሌያችን። ለዛ ብልጽግና መጀመሪያ ራስህን ቤትህን ፈትሽ። እስር ቤት በማከማቸት የሚፈታ ነገር የለም። ፖሊሶቹን ከህዝብ ጋር አታጣሉ። በየቦታው ትምህርት ቤቶቹን ዘግቶ እስር ቤት አድርጎ የሚል እኮ ካድሬ ነው። ፖሊስ ይሄን ያደርግ። ፖሊስ ቢመራን መድኃኒዓለምን ከፖሊሱ የተሻለ የትምህርት ዝግጅት የለውም ካድሬው። እንዴ ይሄን እኔ 100% አረጋግጥልሃለሁ። 100% እና ፖሊስና በህዝብ መሀል ያለውን ነገር ከፍተኛ ችግር የተፈጠረ ነው። ጸጥታ ስራ ውስጥ እጃቸውን የሚያስገቡ ካቢኔዎች መጥተዋል እኮ።